ስለዚህ ኤልሲ በአንቺ ነው እንግዲህ መልእክት የጀመርነው። ታገሽ፣ እንደው በትንሹ በትንሹ 3 ወር ታገሽ። ኤልሳ፣ ይቅርታ ኤልሳ፣ በትንሹ በትንሹ በጣም በጥቂቱ ያ የትዕግስትን ፍሬ ከዛ ታየዋለሽ፣ ምን ያክል የሚገርም ውጤት ይዞ እንደሚመጣ፣ የሚገርም ውጤት ይዞ እንደሚመጣ። ጌታ ይባረክ። ዛሬ በምክንያት ነው የገባሽው። አንዳንዴ እግዚአብሔር ምክንያት ነው፣ ሰበብ ነው የሚፈልገው። ይሁን ህይወታችንን ለመባረክ ሰበብ ነው የሚፈልገው። ሊያሰማን ሰበብ ነው የሚፈልገው። ሀሳቡን ሊነግረን ሰበብ ነው የሚፈልገው። የሆነ መንገድ ይፈልጋል አይደል? መንገድ ይፈልጋል። ምናልባት እኮ ሳምንት ጾመህ ሊሆን ይችላል ምሪት ለመቀበል። እግዚአብሔር ግን ምሪትህን ባልጠበቅበት መንገድ፣ በሆነ መንገድ፣ በሆነ አቅጣጫ። አንዲት እህት ስትመሰክርልኝ ነበረ ክለብ ሃውስ ላይ። ዛሬ የመጣልኝን መልእክት ለመስማት አለች፣ ምሪት ለመቀበል ያልሄድኩበት ቦታ የለም አለች። ኢትዮጵያ ሄዳ ብዙ ዋጋ ከፍላ ምናምን ተመልሳ፣ ግን ድንገት ኦንላይን ስትገባ ድንገት መልእክት መጣላት። ያ መልእክት ደግሞ በጣም ለህይወቱ አስፈላጊ ነበረ። ልትወስነው የሚገባት ውሳኔ ነበረ። እና አንዳንዴ እግዚአብሔር በምንጠብቀው ብቻ አይደለም፣ ባልጠበቅናቸው መንገዶች ይመጣል። የህይወታችንን ምዕራፍ ሊያቃና ሲፈልግ፣ ሊራራልን ሲፈልግ፣ ሊያግዘን ሲፈልግ እና እንደሱ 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 ነው። ታገሱ። እንግዲህ በእሷም ስም ለእኛም መልእክት ነው። ትዕግስት በጣም መንፈሳዊ ፍሬ ነው። ካሉ ፍሬዎች አንዱ፣ ከመንፈስ ፍሬዎች አንዱ ትዕግስት፣ መታገስ። ከባድ የሚያደርጉት ነገሮች አሉ። በመከራ ውስጥ በተለይ ሆናችሁ መታገስ ከባድ ነው። ሌላ አይናችሁን ከፍታችሁ እንድታዩ፣ አማራጭ አቋራጭ እንድታዩ የሚያደርግ ዓለም ውስጥ ነው የምንኖረው። እንደምንም ብለህ ይዘህ ተገኝ በሚል ዓለም ውስጥ ነው የምንኖረው። ግድ የለም አለ እሱ ብሎ ተስፋ ማድረግ፣ በእግዚአብሔር መተማመን ይጠይቃል ለመታገስ። በነገራችን ላይ የመንፈሳዊ ስጦታዎች የተያያዙ ናቸው። እርስ በርሳቸው ልክ እንደ ሰንሰለት ናቸው። አንደኛው አንደኛውን ቆልፎ የሚይዝ ነው። ለምሳሌ ተስፋ ቃል አለ፣ ትዕግስት አለ፣ መጠበቅ አለ፣ እምነት አለ፣ ምስጋና አለ። እነዚህ ነገሮች ሁሉ ሰንሰለቶች ናቸው። አንደኛው አንደኛውን ይዞ፣ አንደኛው አንደኛውን ይዞ ነው የሚያስቀጥለው። ባለመታገስ ተስፋ ቃላችን lose ልናደርግ እንችላለን። ባለማመስገን ምድረ በዳ እንደቀሩ ትዝ ይለናል። በማጉረምረማቸው፣ ባለማመናቸው እግዚአብሔርን ደስ እንዳላሰኙት አይተናል። ስለዚህ በአንድ ቋት ውስጥ ሆነው ግን የተለያዩ መልክ ያላቸው ናቸው። ያንን ከእግዚአብሔር ልንቀበላቸው የሚገቡ ነገሮች የምናስጠብቅባቸው መንገዶች ናቸው። አያችሁ፣ ምስጋና ኑሮን፣ የሆነ እምነት ኑሮን፣ ትዕግስት ከሌለ እያመንክም ልትኮበለል ትችላለህ። አንዳንዴ ያምናሉ እኮ የኤማሁስ መንገደኞች እኮ ሌላ አፋቸው ራሱ ሌላ ወሬ የለም፣ ስለ ኢየሱስ ነው የሚያወሩት። አይደንቅም? በቃል በተግባር ብርቱ የነበረው ነቢይ የናዝሬቱ ኢየሱስ፣ ስለ ኢየሱስ ነው የሚያወሩት። ንግግራቸው ስለ ኢየሱስ ነው። ንግግራቸው፣ ወሬያቸው ስለ ኢየሱስ ነው። ግን ምን ዋጋ አለው ይላሉ። ምን ዋጋ አለው? እያየን በዓይናችን ፊት ወስደው ሰቀሉት ይላሉ። ስለ ኢየሱስ አውርተው ግን ይጠወልጉ ነበረ። ሰው እንዴት ስለ ኢየሱስ እያወራ ይጠወልጋል? የሆነ የጎደለ መንፈሳዊ ቅመም አለ ማለት ነው። የሆነ አንድ የጣሉት ነገር አለ ማለት ነው። ሰው ስለ ኢየሱስ እያወራ ከጠወለገ ምንድን ነው የጣለው? ምንድን ነው? ቆይ በደንብ check አድርጉ። ሰውየው check አድርጉ።
የሆነ ቦታ የሆነ ነገር ጥለዋል ማለት ነው። እውነት እንደነሱ እኮ ኢየሱስን የገለጠው የለም አይደል? በአገላለጽ ደረጃ ኢየሱስን እንደ ኤማሁስ መንገደኞች አጉልቶ የገለጸው የለም። በቃልና በተግባር ብርቱ የነበረው ነቢይ፣ እስራኤልን የሚቤዥ፣ የሚገራርም መግለጫ ነው የሚሰጡት ስለ ኢየሱስ ሲያወሩ። አንዳንድ ሰው አለ ሲጸልይ በእውነት በቃ የት አግኝቶት ነው ይሄ ሁሉ ቃላት፣ በስመ አብ ደራሲ ቢሆን ምናምን የምትሉት አይነት ሰው አለ። በቃ ግጥምጥምጥምጥም አድርጎ የሚጸልይ፣ በቃ አንተ በውበትህ አድማስ ከሰማያት በላይ አሸብርቀህ ምናምን። እውነት እኔ የምቀናባቸው ሰዎች አሉ ሲጸልይ ይሁን እንዴት ቃላቶችን እንዴት እንደሚያጓድዱ ማለት ነው። እና ኤማሁስ መንገደኞች የሚገርም አገላለጽ ነው የሚገልጹት፣ የሚገርም ድምቀት ነው የሚያደምቁት። እንደዛ ብለው ምን ዋጋ አለው ይሉና ነበረ ይላሉ። ወዮ ይቤዠናል ይሉና አሜን ልትሏቸው ስትሉ ብለን ነበረ። እኛማ እስራኤልን የሚያድነው እሱ ነው ብለን ነበረ ይላሉ። ወደኋላ ነው የሚጎትቷቸው። አሜን ካላችኋቸው እየጠወለጉ፣ ጌታ ደግ አደል፣ ጌታ ቸር አደል፣ መካከላቸው ተገኝቶ እኔ የምለው ስለምንድን ነው የምታወሩት አላቸው። አልሰማህም? እንግዳ ነህ፣ አዲስ ነፍስ ነህ ምናምን፣ አዲስ ነው መስክርለት፣ አንተ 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 መስክርለት ምናምን፣ ኧረ አንተ ራስህ ንገረው፣ አንተ ንገረው ምናምን ተባብለው በቃ ልንገርህ የምናወራው ስለ ኢየሱስ ነው። እንግዳ ነህ፣ አዲስ ነህ፣ ኢየሩሳሌም ላይ የሆነውን ሰሞኑን አልሰማህም? በእነዚህ 3 ቀናት ውስጥ የተከናወነውን ነገር ለሀገሩ እንግዳ ነህ፣ ባዳ ነህ፣ እንንገርህ። የምናወራው እግዚአብሔር በቃልና በተግባር ብርቱ ስላደረገው ስለ ናዝሬቱ ስለ ኢየሱስ ነው። ምን ሆነ እሱ ሲላቸው አይሁዶች ወስደው በ3 ቀን ወስደው ሰቀሉት። በዓይናችን ፊት ተጠማሁ እያለ አውርደው ቀበሩት። ይህ ከሆነ ዛሬ ሶስተኛ ቀን ነው። ይቅርታ። ሄሎ ጎይቶም።
ደለ።
ከመይ ደሓን ዶ?
ሰላም ድዩ?
ኣለና፣ ኩሉ ጽቡቕ?
ኩሉ ጽቡቕ እዩ። ከመይ ብወገንካ?
ኣለና ኣለና፣ ከምኡ እያ። ከምታ ዝገደፍካያ።
ጽቡቕ ጽቡቕ። እንታይ ኣሎ ሓድሽ ነገር? ኩሉ ግዜ ሓስበካ ዘይደወልኩልካ እምበር እንታይ ከም ትገብር ዘለኻ ዘይፈለጥኩ።
ኣይ ምንም ኣይገበርኩን፣ ከማ እያ ዘላ።
ኣብ ኮንታክት ኣይገበርካዮምን?
ንቡዜ ደዊለሉ፣ እስኪ ክነግራ እየ፣ ስቶር ስትሄድ ኣሎ ክሕብረካ ኢልኒ።
ኦኬ፣ ጽቡቕ።
ኣዋ።
ኦኬ፣ ኣይ ጽቡቕ፣ እንታይ ትገብር ከም ዘለኻ ዘይጠየቅኩኻ ኢለ እየ።
በቃ ተሓቲታትካ ንገራ።
ኦኬ። ስለዚ ስራሕ የብልካን ኢኻ ማለት እዩ።
እወ።
ዋይ፣ ኣንዳ እኮ ነጊረያ ሽፉ ከም ዝወዳኣ ነጊረያ እየ።
ኦኬ።
ስራሕ ወዲኡ ኣይከኣለን ናይ ለይቲ ስዕልካ ፕሮግራም እና ዳኒ 8 ሰዓት ገለመታት ተሃልይዎ ወይ ከዓ ኣቕራብያ ካብ 12 13 ዝጅምር ገለመታት ተሃልይዎ ሙሉእ ሰዓት ሃብዎ ምናምን ኢለያ ክዛረቦ እየ ንዳኒ ኢላኒ ነይራ።
እወ። ኦኬ፣ እስኪ ወይ ክሓቶ እየ ንዳኒ።
እወ፣ ሕተቶማ።
እወ።
ስቕ ኢለ እየ ዘለኹ ስራሕ ገለመታት በሎ።
እሺ እሺ ጎይታ።
እና ዋይ ስራሕ እሞ ታይላንድ ትጸንሕ እንዲ ደኣ ነይሩ፣ ኣነ ደኣ ሓድሽ ነገር ዶ ኾን ይፍጠር ኢለ እየ እምበር።
ኣይ ይፍጠር እዩ፣ ክመጽእ እዩ፣ ኣይተርፍን።
ደሓን ክመጽእ እዩ፣ እወ።
እወ።
በቃ ንደዋወል ኢና ወደ።
እሺ እሺ ጎይታዬ ተባረኽ።
ኦኬ።
እሺ፣ ቻው። ኦኬ፣ በጣም በጣም ይቅርታ ስልክ ገብቶብኝ ነበረ። አለ አለው ቹቹዬ ይሰማለሁ። እሱ ስለ እኔ ያስባልና ያስባልና፣ ተራራውን ሜዳ አድርጓልና፣ አድርጓልና፣ እሱ ስለ እኔ ያስባልና፣ ያስባልና፣ ተራራውን ሜዳ። እሰማለሁ። ድምፄ አለ? አዎ፣ እሺ። ሱናማዊት፣ ቅድም ማን አስገብቶሽ ነው? ሱናማዊት ነው። ሌላ መግቢያ መንገድ አለ? እስኪ ንገሪኝ፣ እኔንም አዲስ እውቀት ጨምሪልኝ። አለ። እሺ፣ አለ። ትሰማለህ። ተባረክ ሰብልዬ። ራስህ እውነት እኔ አልጋበዝኩም እኮ ግን፣ እሺ፣ በኋላ ትገቢያለሽ። ኦኬ፣ ጌታ ይባርክ። በነገሩ አንዳንዴ እንደሱ ራሱ ያስገባል ፕላትፎርም። ስለ ትዕግስት ነው እያወራን የነበረው። ስለ ኤማሁስ መንገደኞች እያወራን ነበረ። የኤልሳ መልእክት ነው እዚህ ሁሉ ውስጥ የገባ። የኤልሳ መልእክት ነው፣ ለእሷ የመጣ መልእክት ነው። እና አንዴ ያስተማረኝ አንዳንድ ሰዎች መልእክት የሆኑ ቤተሰቦች ለመጠየቅ ሙዝና ብርቱካን ይዤ ሄድኩኝ እና ግማሽ ኪሎ ስጋ ምናምን ይዤ ሄድኩኝ። ጌታ ይባረክ። የሆኑ ቤተሰቦችን ለመጠየቅ ድሮ አስታውሳለሁ። በዚህ ቀላል እንዳይመስል ግማሽ ኪሎ ስጋ አሁን የሆነ ብዙ ነገር ያሰራልና ጉብኝት እግዚአብሔር ይዞ ሲመጣ ቤተልሔም
አንድ ነገር ልጨምርላችሁ። እና
አቤሜሌክ በእምነት ነው። እኔ ጌታ በቃ በእምነት ሄድኩኝ። ስሄድ በሩ ተዘግቷል። ይሄ ቃል አሁን የምነግራችሁ ቃል በደንብ የገባኝ ያን ቀን ነውና በሩ ተዘግቷል። እዛ ሰፈር ሌላ የማውቀው ሰው የለም። ይዤ የሄድኩትን ደግሞ ይዤ መመለስ አልችልም። ስለዚህ ያለኝ አማራጭ እዛ አካባቢ ላስቲክ ቤት ሰርተው የሚኖሩ የሆኑ የጎዳና ሰዎች ነበሩ እና ገብቼ እነሱ ጋር ያላሰቡትን ሲሳይ ሙዙንም ብርቱካኑንም ስጋውንም ለእነሱ ሰጥቼ ከእነሱ ጋር አሳልፌ ተመለስኩና ስወጣ ይሄ ቃል ነበረ የመጣ፣ እግዚአብሔር ቤተልሔምን ጎበኘ የሚል ሩት ምዕራፍ 1 ቁጥር 6 ላይ ያለው። እግዚአብሔር ቤተልሔምን ሲጎበኝ ጉብኝት ይዞ ሲመጣ የአቤሜሌክ ቤት ተዘግቷል። አይገርምም? በረከት ይዞ ሲመጣ፣ ምድሪቱን ሊባርክ ሲመጣ የሉም። ኑኃሚን የለችም። እነ ኬብሮን የሉም። እና አቤሜሌክ የሉም። እና በቃ ጸለይኩ። በእውነት ነው የምላችሁ፣ በዛን ጊዜ ጸለይኩኝ። ጌታ ሆይ ስትመጣ አትጣኝ። አንዳንድ ጊዜ ጥቂት መጠበቆች እኮ ሊሆኑ ይችላሉ። ቅድም እንዳወራነው ጥቂት መታገስ ሊሆን ይችላል። ጥቂት አለመታገስ ዋጋ እንደሚያስከፍል ሁሉ ጥቂት መታገስ ደግሞ ምን ያክል በረከት ውስጥ እንደሚያኖር። ረሃብ መጣ፣ ረሃቡ አለፈ። እግዚአብሔር ሕዝቡን ጎበኘ። አያችሁ፣ ረሃቡ መምጣቱ አይደለም፣ ችግር መምጣቱ አይደለም፣ ህይወታችሁ ውስጥ የሆነ ነገር መምጣቱ አይደለም። ለመጣው ነገር የወሰዳችሁት ምላሽ እሱ ነው ውጤቱ የሚሰጠው። ለመጣው ነገር የሰጡት ምላሽ ምንድን ነው? ቦዔዝ ምን ምላሽ ሰጠ? ኑኃሚን ምን ምላሽ ሰጠች? አቤሜሌክ ምን ምላሽ ሰጠ? አንድ አካባቢ ነው የመጣው ረሃቡ። አንድ ቤተልሔም በምትባል ጥቂት ፍልስጤም መንደር ውስጥ ነው የመጣው ረሃቡ። ያ የመጣው ረሃብ ግን የሰጡበት ምላሽ ስናይ ቦዔዝ ግድ የለም የመጣው ረሃብ ያልፋል ብሎ ስፍራው ላይ ቆመ። አቤሜሌክ አያይ አንተ ሞኝ ነህ፣ እኔ ሌላ አማራጭ ሰምቻለሁ። ሞዓብ የሚባል ቦታ እንጀራ አለ፣ የሚበላ አለ፣ ከመሞት መሰንበት ብሎ ጉዞ ጀመረ። ቤተሰቦች ስለሆኑ ያወራሉ ብዬ ስለማስብ በል እንግዲህ ደህና ሰንብት፣ አንተ ሞኝ ነህ፣ እዚሁ ረሃብ ላይ ቆይ፣ እኔ ግን ሌላ አማራጭ አቋራጭ እንዳለ ሰምቻለሁ። ቦዔዝ ሕግ አዋቂ ስለነበረ፣ ያው እግዚአብሔርን ፈሪም ስለነበረ፣ ኧረ እባክህ እግዚአብሔር በቃሉ ወደ ሞዓባውያን አትሂዱ ብሎ ጽፏል። አይ ሞኝ፣ አሁን ረሃብ መጥቶ ምን ቃል ትጠቅሳለህ የተባባሉ ይመስለኛል። ዝም ብዬ ሳስበው ይመስለኛል። ብድግ ብሎ ሰው አይሄድም መቼስ። እኛ ስንት ነው ሽኝት የምናደርገው? ምስጋና ፕሮግራም ወደ ውጭ ሀገር ልንሄድ ስንል ሁለት አይነት ወጥ አሰርተን፣ ፖፕ በጥብጠን፣ ዘማሪ ሰባኪ ጠርተን፣ አደረገላት ታምር ተዘምሮ፣ እስኪ አሁን ደግሞ እህታችን የምትመሰክረው ነገር አለ ተብሎ ከዛ ወጥቶ ከፈለው ባህሩን ምናምን ተብለው ተመስክሮ አይደል? እነ ኑኃሚንም እንደሱ ዝም ብለው ሹልክ ብለው የወጡ አይመስለኝም። የሚታወቅ ቤተሰብ ነው፣ የሚታወቅ family ነው። ስለዚህ በቃ ሄድን፣ በቃ ቪዛ አገኘን፣ ወደ ሞዓብ ምድር ልንሄድ ነው፣ ጌታ ይባረክ፣ ሃሌሉያ ምናምን ብለው፣ ኧረ ተው፣ ይሄ ረሃብ እኮ ያልፋል፣ ይሄ ችግር እኮ ያልፋል፣ ይሄ መከራ እኮ ያልፋል። አልሰሙም፣ አልሰሙም። የሚገርመው ግን በሄዱበት ሀገር የፈሩት ሞት እዛ ጠበቃቸው፣ እዛ ጠበቃቸው። ሞትን ሸሽተው ነው የሄዱት። እግዚአብሔርን ታምነው አልነበረም። አየህ፣ እግዚአብሔርን ታምነህ ተሰማራ ነው የሚለው። መንገድህን ያቃናልሃል። እግዚአብሔር መንገድህን የሚያቃናልህ ታምነው ስትሰማራ ነው። የተሰማሩት ታምነው ሳይሆን በራሳቸው መንገድ በራሳቸው ሀሳብ ነው ቤተልሔምን ጥለው የሄዱበት መንገድ። ገብቷቸዋል። ስለዚህ እግዚአብሔር ጉብኝት ይዞ ሲመጣ በራቸው ተዘግቷል። በሩን ቁልፍ አድርገውታል። የጠበቁ ተጎበኙ። ከዛ ያልጠበቀችው ኑኃሚን፣ ከብዙ መከራ ከብዙ ስቃይ የተረፈችው ኑኃሚን ተጎበኘች አይደለም የሚለው፣ የተጎበኙትን ሰዎች ወሬ ሰማች ነው የሚለው። ሞዓብ ውስጥ ሆና እግዚአብሔር ሕዝቡን እንደጎበኘ ለሕዝቡም እንጀራ እንደሰጣቸው ሰማች ነው የሚለው። ሰማች፣ ባለችበት ቦታ ሆና ሰማ። ደስ የሚለው ምንድነው መሰላችሁ? እግዚአብሔር ሁለተኛ እድል ይሰጣል። ብዙ ኪሳራ፣ ብዙ ዋጋ መክፈል በሕይወታችን አልፎም ቢሆን አይ በቃ የራስ ጉዳይ ብሎ ትቶ አይሄድም። እንደገና ሁለተኛ እድል አለው። ሁለተኛ እድል ተሰጣት። አሁን ህዝቡን ጎብኝቻለሁ፣ እዚሁ ሞዓብ ላይ ዘመንሽን ትጨርሻለሽ ወይስ ወደ ተስፋ ቃልሽ ትመለሻለሽ? ወደ ቤተልሔምሽ ትመለሻለሽ? ወደ እንጀራ ምድርሽ ትመለሻለሽ? እግዚአብሔር ወዳየልሽ አንቺ ቤተልሔም ኤፍራታ ከይሁዳ አላፋት ከተሞች ከቶ አታንሽም፣ ህዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ ወደ ተነገረላት ቤተልሔም ትመለሻለሽ ወይስ ዘመንሽን ሞዓብ ትጨርሻለሽ የሚል ሁለተኛ ካርታ፣ ሁለተኛ እድል መጣላት። ኑኃሚን ብድግ አለች። ሃሌሉያ! ብድግ አለች፣ ተነሳች። ሁለት ምራቶቿን ጠራች። ልሄድ ነው አለች። ወዴት? ወደ ቤተልሔም። እንዴት? እግዚአብሔር ጎበኘ ምድሩን። አሜን፣ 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 አሜን። እግዚአብሔር ለሕዝቡ እንጀራ ሰጠ። እኔ ነኝ መጠበቅ ያቃተኝ፣ እኔ ነኝ መታገስ ያቃተኝ። እሱ እዛ ለጠበቁት ለነ ቦዔዝ፣ እዛ ለጠበቁት በስፍራቸው መጣላቸው። እመለሳለሁ። ይኸውላችሁ መንፈሳዊ ዓለም መርሁ፣ አንዱ መርሁ ምን እንደሆነ ታውቃላችሁ? መመለስ። አሁን ብዙ ቦታ ተትቷል አይደል? ስለ መመለስ አይወራም፣ ስለ ንስሐ አይወራም። ግን መርህ ነው መመለስ። በመመለስ መዳን አለ ማለት ተሳስቻለሁ ማለት በደል አይደለም። በቃ ከሆኑ ጥፋቶች መማር ትልቅነት ነው። ያለ ስህተት ኑሮ ያለፈው ኢየሱስ ብቻ ነው። አንዳንዱ በእውቀት ይማራል፣ አንዳንዱ በስህተት ይማራል። ተሳስቶ ነው የሚያስተካክለው። ሁሉንም perfect ናችሁ አትማሩት። ሁሉንም በቃሉ ብቻ አትማሩትም። በህይወት የምትማሩት ነገር አለ። አጥታችሁ የምትማሩት ነገር አለ። ጎድላችሁ የምትማሩት ነገር አለ። የሆነ ነገር ተወስዶባችሁ የምትማሩት ነገር አለ። ርዕስ ላይ ያስቀመጥኩት አለ። የህግ መምህር በወሰነው ስፍራ በለቅሶ ሸለቆ በዚያ በረከትን አዟል። አንዳንዱን በረከትን የሚያዘው በለቅሶ ሸለቆ ውስጥ ነው። በህይወት ውስጥ አሳልፎ የምትማረው ነገር አለ። ኑኃሚን መመለስን ተማረች። ከኪሳራ በኋላ፣ ከውድቀት በኋላ፣ ከሐዘን በኋላ፣ ከማጣት በኋላ፣ ከምሬት በኋላ ምን አተረፍሽ ብትሏት መመለስን፣ ሁሉን ወደሚችል አምላክ እመለሳለሁ አለች። አየህ፣ የመጀመሪያ step ወሰደች። ምን መሆን? ከሞዓብ መውጣት። የመጀመሪያ step እሱ ነው። መመለስ የመጀመሪያ በአእምሮ ነው፣ ሁለተኛ በአካል ነው። መጀመሪያ ሰማች፣ ለሰማችው ነገር ምላሽ ሰጠች። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል አይደል? ዕብራውያን ላይ ድምፁን ስትሰማ እግዚአብሔር ወደ አንተ እውቀትን ሲያመጣ ምን አትሁን? እልከኛ አትሁን። ስታቀው፣ ጥፋት መሆኑን ስታቀው፣ በደል መሆኑን ስታቀው ወዲያውኑ መመለስ step እርምጃ መውሰድ መቻል አለብን። በብሉይ ኪዳን ኃጢአት ራሱ ኃጢአት መሆኑ የሚታወቀው ስታቀው ይላል። መስዋዕት የምታቀርብ ዝም ብለህ የማይሰራው ኃጢአት ስራ ይፍታ ምናምን ብቻ አይደለም፣ ላላወቅከው ብቻ ሳይሆን ልክ ስታቀው ኃጢአት መሆኑን ስታቅ ከዛ ዮሐንስ የምናምን መስዋዕትን ይዘህ ትሄዳለህ። ስለዚህ በኑኃሚን ቤት ውስጥ ተሐድሶ ተጀመረ። ከኪሳራ የምትወጣበት መንገድ ተጀመረ። ከሐዘን የምትወጣበት መንገድ ተጀመረ። እግዚአብሔር ስራ የጀመረው ልቧ ላይ ነው። እግዚአብሔር ልቧ ውስጥ ስራ ጀመረ። እመለሳለሁ፣ እግዚአብሔር ጎበኝ መጣ አለች። ከሩቅ ሆና ጌታ መጣላቸው። ለጠበቁት መጣላቸው። ተስፋ ላረጉት መጣላቸው። ለተማመኑት መጣላቸው። ቦታቸው ላይ ተቀምጠው ለጠበቁት መጣል። እንግዳውስ እኔም እነሳለሁ አለች። እመለሳለሁ። ሃሌሉያ። ወደ ስፍራዬ እመለሳለሁ። ወደ ቀድሞ ነገር እመለሳለሁ። መመለስ መንፈሳዊነት። በሆኑ በሆኑ ምክንያቶች ስፍራችንን የለቀቅን ሰዎች ካለን፣ ቀድሞ የምናደርጋቸውን ነገሮች፣ ቀድሞ የነበሩን መንፈሳዊ ልምዶች፣ ቀድሞ የነበረን ጸሎት፣ ቀድሞ የነበረን መሰዊያ በተለያየ መንገድ ትተን ከሆነ መጀመሪያ እንደ ጣልን ማወቅ፣ ከዛ በኋላ ለመመለስ መጨከን። ኑኃሚን ገባት፣ ቦታዋ ቤተልሔም እንደሆነ ገባት። ጌታ ይባረክ። ቤተልሔም እንደሆነ ገባት። ቀጥሎ ምንድነው የሚለው? እርሷም በሞዓብ ምድር ሳለች፣ ገና አልወጣችም፣ እዛው ነች። ቅድም ብያችኋለሁ። ባላችሁበት ሁኔታ በዛ ሁኔታ ውስጥ ነው ሁና የሰማችሁ። እዛው በሞዓብ ምድር ሳለች ገብቷችኋል። አንዳንድ ጊዜ በማይመች ሁኔታ ውስጥ ሆናችሁ እግዚአብሔር መረዳትን ያመጣል። ልክ እንዳልሆነ አእምሯችሁ መንፈስ ቅዱስ ይነግራችኋል። ልክ አይደለም፣ ይሄ ነገር ልክ አይደለም ይላችኋል። ሞዓብ ምድር ውስጥ ሆና ነው ያሰማት። በሞዓብ ምድር እያለች ገና እግሮቿ አልወጡም፣ አካሏ አልወጣም፣ አእምሮ አልወጣም። ምናልባት እቅድ እያቀደች ነው። ምናልባት ቀጣይን ወር ቀጣይን ዓመት ለመኖር በሞዓብ እያሰላች ነው። ምናልባት ቀጣይ ህይወቷን ለማስተካከል እያሰበች ነው። የት? ሞዓብ ውስጥ። ግን ድምፅ መጣ። ምን የሚል? እግዚአብሔር ህዝቡን ጎበኘ። ቅድም የሆነ ከዚህ ቀን በፊት መጀመሪያ ላይ ምዕራፍ 2 ላይ፣ ምዕራፍ 1 ላይ ቁጥር 1 ላይ የሆነ ሰው መጥቶ ነግሯቸዋል አይደል? በሞዓብ እህል እንዳለ ሰሙ አይደል? የሚለው ምንድነው የሚለው? እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። ስለዚህ ወደ ሞዓብ እንዲሄዱ ያደረጋቸው ዜና አለ። Information አጣርተዋል። ምክንያቱም ሞዓብ ብቻ አይደለም ሀገር፣ ብዙ ሀገሮች አሉ። ግብፅም አለ፣ ሌሎች አማራጮችም አሏቸው። ግን ሊሄዱ የተነሱት ወደ ሞዓብ ነው። ወደ ሞዓብ እንዲሄዱ ወሬ ያመጣላቸው ሰው አለ። Information የነገራቸው ሰው አለ። ሞዓብ ይሻላል ያላቸው ሰው አለ። Okay፣ ይሄ ለመኮብለላቸው ምክንያት ሆኗቸዋል። ከእግዚአብሔር መንገድና ፈቃድ ለመውጣት ምክንያት ሆኗቸዋል። ወይም ከመጠበቅ ህይወት ለመጉደል ምክንያት ሆኗቸዋል።
ግን እሱ ብቻ አይደለም። አሁን ደግሞ በሞዓብ ምድር ሳለች ሕይወቷን እየመራች ነገሯን እያስተካከለች ምናምን ባለችበት ሁኔታ ውስጥ ሌላ ዜና ሰማች። በቃ የእግዚአብሔር መንገድ መንገድ ማሳየት ነው፣ አያስገድድም። ገብቷችኋል? እንትኑን ለእኛ ነው የሚሰጠን፣ ምርጫውን ወይ እርምጃውን ወይ ኃላፊነቱን ለእኛ ነው የሚሰጠን። ግን ያሰማናል፣ በየትኛውም አቅጣጫ ያሰማናል። ልክ አይደለም ይለናል፣ ልክ ነው ይለናል። መንገዳችንን ያቃናልናል። ስለዚህ ባለችበት ሁኔታ እንዳትቀጥል የሚያደርግ ድምፅ ሰማች። ቅድም እንዳልኳችሁ እያቀደች ቀጣይ ወር እንዲህ አድርጌ እንዲህ አድርጌ ምናምን ስትል ድንገት የሆነ ቀን ዜና ሰማች። የሆነ ሰው መጥቶ ነገራት። እግዚአብሔር እኮ ሕዝቡን ጎበኘ፣ እግዚአብሔር እኮ ቤተልሔምን ጎበኘ፣ እግዚአብሔር እኮ ለጠበቁት መጣ፣ ጌታን ለተማመኑት እኮ መጣላቸው፣ እግዚአብሔር እኮ ዘንበል አለላቸው፣ ጠብቀው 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 ለነበሩ ሰዎች እኮ ጌታ መጣ የሚል ዜና ሰማች። ከዛ ለሰማችው ዜና የሰጠችው ምላሽ ነው የሩትም የዚህ መጽሐፍ መፈጠር ዋና ምክንያት የሆነው እሱ ነው። የወሰደችው እርምጃ ምናልባት አይገርምም? በቃ አይ እኔማ አንዴ ልጄን አጥቼ፣ ቤተሰቤን አጥቼ፣ ባሌን አጥቼ፣ ሁሉ ነገር ጎሎኝ እዛ ያፈርኩበት እዛ ሙሉ ሁኜ የወጣሁበትም አልመለስም ብትል የሩት መጽሐፍ የሚባል አይኖርም። አያችሁ፣ እስከ ምሬቷ እመለሳለሁ ብላ ጨከነች። ለዚህ ነው መመለስ ዋጋ ያስከፍላል። መጀመሪያ ላይ ለመመለስ ስትጨክን የሚቀበሏት ሰዎች በእልልታ እንዳልሆነ ታውቀዋለች፣ በደስታ እንዳልሆነ ታውቀዋለች። ምክንያቱም ሙሉ ሁና ወጥታ ጎላ ነው እየተመለሰች ያለችው። አሁን ውጭ ሀገር የምንኖር ሰዎች ይሄ በደንብ ይገባናል አይደል? ምን ይዤ የሚል አረብ ሀገር የምትኖሩ እህቶች፣ በተለያየ አውሮፓም አሜሪካ የምትኖሩ ሰዎች አሁን ወደ ሀገር ሂድ ቢባል ምን ይዤ የሚባል ነገር አለ አይደል? ባዶዬን ወጥቼ ባዶዬን ልመለስ የሚባል ነገር አለ። ስለዚህ እንዲህ ብላ መቅረት ትችላለች። ባዶ እጄን ሙሉ ሁኜ ወጥቼ ጎድዬ እንዴት ነው የምመለሰው ብላ ለመቅረት ሙሉ ምክንያት አላት። ላለመመለስ ሙሉ ምክንያት አላት። አሳማኝ። ለዛው ለአንድ ሰው ለአንድ ስደተኛ ይህን ብትነግሩት አረ እውነት ነው እዚሁ ተቀመጥ፣ አሁን ብትሄድ ማንም አያዝንልህም፣ ዝም ብለህ እዚሁ ብትኖር ነው የሚሻለው ነው የሚላችሁ ብታማክሩ። ምክንያቱም እዛ የሚጠብቃት ቤተሰብ አለ። ግን ምን አለች? እመለሳለሁ ብላ ጨከነች ጨከነች። እርሷም ከሁለት ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች። ምን ልታደርግ? ልትመለስ። እስኪ ልትመለስ በሉና ጻፉልኝ። አሜሪካ ያላችሁ ወረቀት የሌላችሁን ሰዎች አይመለከትም ይህ መልእክት። ልትመለሱ የሚል መልእክት እያልኩ እንትን እያልኩ አይደለም። እሺ እንጸልይላችኋለን፣ እግዚአብሔር ይረዳችኋል። ልትመለስ ሊያስመልሰን ነው እንዴ ብላችሁ እንዳታስቡ። ልትመለስ ምን አደረገች? ያ ከሱ ነው የሚጀምረው። ከመመለስ ነው የጀመረችው። በቃ መመለስ አለብኝ። መንፈሳዊነት አለመሳሳት ሳይሆን መመለስ ነው። ገብቷችኋል? መንፈሳዊነት ማለት አለመሳሳት አይደለም፣ የመመለስ ልብ ነው። በስህተት በስህተት ዳዊት አስቦ ነው የሚወድቀው። ከሳኦል ይልቅ ዳዊት ያጠፋው ጥፋት የገዘፈ ነው። ሳኦል ደግሞ በሞኝነት ነው ያጠፋው። እንደው ምንም በቃ መንፈሳዊ ነገር ስለማይገባው የፈለገውን ነገር ነው የሚያደርገው። እግዚአብሔር ዳዊትን እንደ ልቤ ሲለው ሳኦልን እንደ ልቡ የሚለው ነው የሚመስለኝ። እንደ ልቡ ነው፣ በቃ ደስ ያለውን ያደርጋል። ሲፈልግ እንደው በጦርነት ቀን ጾም ጸሎት ያውጃል። እውነት ሳኦል እኮ በጣም ምስኪን ነው ማለት የሆነ በቃ የሆነ እንትን ያልገባው መንፈሳዊ ነገር ያልገባው ሰው ሳኦል። ድንገት እኔ ሳኦል ሳስብ እንደማስብ ታውቃላችሁ?
በእኛ ዘመን እንዳሉ የሆኑ ድንገት ጉባኤ ውስጥ ሄደው እንደተቀቡ ነቢያት ነው የማስበው። ሳኦልን ሳስበው እኔ በቃ እንደዛ ይመጣል። ድንገት ምንም በቃ ሳይኖረው የሆነ ጠጅ ቤት ምናምን የነበረው ሰውዬ ድንገት church ገብቶ አንተ ሰውና ጌታ ነብይ አድርጎሃል ተብሎ እንደተቀባ ሰው ማለት፣ ከዛ በኋላ ቸርቿን መጥቶ ጠጅ ቤት እንደሚያደርጋት ማለት እንደሱ ይመስለኛል ዝም ብዬ ሳስበው። እና ደስ ያለውን ነገር ነው የሚያደርግ። ሲፈልግ ካህናትን ይገላል፣ ሲፈልግ በጦርነት ቀን ጾም ጸሎት ያውጃል። ዮናታን እንደው ይህ አባቴ በከንቱ ምድሪቱን አስቸገራል። እኔ አሁን በበትር ከማሩ ብበላ ዓይኔ በራ። ይህ ሕዝብ ከጠላቶቹ ምርኮ ባገኘው በዝብዞ ቢሆን ኖሮ ድል ያደርግ ነበረ። እንደው አባቴ አሁን በዚህ ቀን ጾም ጸሎት ይታወጃል፣ በጦርነት ቀን በከንቱ ምድሪቱን አስቸገራል። እንደ ልቡ ነው ሳኦል፣ እንደ ልቡ ነው። የጥፋታቸውን ሚዛን ብታስቀምጡት የዳዊት ይበልጣል። ግን ዳዊትን መንፈሳዊ ሰው ያደረገው ነገር ምንድን ነው ከሳኦል ተሽሎ ካላችሁኝ የመመለስ ልብ አለው። እንዴት በሉኝ። እሺ አንድ ምሳሌ ልጨምርላችሁ። ሁለቱም አጠፉ አይደል? ሳኦል አጥፋ የተባለውን ሳያጠፋ የሰቡ የሰቡትን ይዞ መጣ። ዳዊት ደግሞ ኦርዮን አስገደለ። ለሁለቱም ነቢያት ተላከላቸው። ለሳኦል ሳሙኤል፣ ለዳዊት ናታን ተላከላቸው። ሳኦል ምንድን ነው ያለው? አንተ በእግዚአብሔር የተባረክሁን አምላክ እግዚአብሔር ያለኝን ፈጽሜያለሁ አለ። ገና እኮ ምንም ሳይጠየቅ በቃ እንዳላደረገ ያውቀዋል፣ እንዳልሰራ ያውቀዋል፣ አድርግ የተባለው እንዳላደረገ ያውቀዋል። ስለዚህ ቀድሞ ቶሎ ብሎ እግዚአብሔር ያለኝን አድርጌያለሁ፣ ጌታ ይባረክ፣ ሃሌሉያ ምናምን አለ። ይሄ በጆሮ የምሰማው ግሳት፣ የከብቶቹና የበጎቹ ድምፅ ምንድን ነው አለ። ይሄ ነው እንዴ? ቀላል simple፣ አታካብድ። ይሄ ብዙ የሚካበድ አይደለም። ለምስጋና ፕሮግራም የሰባ የሰባውን ህዝቡ ያስተረፏቸው ናቸው እንጂ እኔ አይደለሁም ምናምን አለ። ንጉሱ ሴት አለ፣ እሱን ማርኬዋለሁ። እዚህ እግዚአብሔር ምንድን ነው ያለ? አጥፋ ነው ያለኝ፣ ግን እኔ በደንብ በቃ ceremony ው እንዲያምር ማረኩት ንጉሱን ምናምን። አልተጠቀመ። እድል ነው እኮ፣ እግዚአብሔር እኮ እንዲመለስ እድል እየሰጠው ነው። ገብቷችኋል? የሚመለስበትን በር እየከፈተለት ነው። ነቢይ የላከው ሊያጠፋው አይደለም። እግዚአብሔር ነቢይ ከላከልህ ሊያጠፋ አይደለም፣ ሊመልስህ ነው። እግዚአብሔር ድምፅ ከላከልህ ካለህበት ነገር ውጣ እያለ ነው፣ ሊያስመልጥህ ነው እንጂ ሊያጠፋ ከወደደ ዝም ነው የሚለው። እግዚአብሔር የኤሊን ልጆች ሊገላቸው ወዶ ነበርና ዝም አላቸው ነው የሚለው። ስለዚህ ድምፅ ሲመጣ ሳኦል ጌታ ሆይ ብሎ ሊመለስ ነበረ እድል የተሰጠው። ግን ሰውየው እልከኛ ነው፣ መንፈሳዊ ሰው አይደለም። በምትኩ ዳዊት ይሄን አንተ ስለ ራስህ ፈርደሃል፣ አንዷን የኦርዮንን ሕይወት ገለሃል፣ ስለዚህ እግዚአብሔር አራት እጥፍ ዋጋ ያስከፍልሃል ሲለው ወደቀ። አቤቱ ጌታ ሆይ አንተን ብቻ በደልኩ፣ ማረኝ፣ እጠበኝ፣ ከበረዶ ይልቅ አንጻኝ ብሎ በፊቱ ወደቀ። ልዩነታቸው እሱ ነው። ልዩነታቸው እሱ ነው። ሳኦል ጥፋቱን የሚያስተካክለው በጥፋት ነው። ዳዊት ጥፋቱን የሚያስተካክለው በመመለስ ነው። አንዳንድ ጥፋቶቻችንን በጥፋት ሸፍነን የምናልፍበት ጊዜ አለ። እሱ አደጋ ነው። ጥፋት በጥፋት ሳይሆን የሚሸፈነው በንስሐ ነው የሚመለሰው፣ በመመለስ። ንስሐ ማለት የሆነ በቃ የሰሩትን ኃጢአት እያስታወሱ ማልቀስ አይደለም። አንዱ step ነው እሱ። ሁለተኛው step ግን መመለስ ነው፣ ወይም ደግሞ አቅጣጫ መቀየር ነው። ቀድሞ ይሰርቅ የነበረ ሰው አይስረቅ ብቻ አይደለም፣ ንስሐነቱ አለመስረቁ ብቻ አይደለም፣ ይስራና የሚያካፍለው ይኑረው። ልዩነቱ አያችሁ? ንስሐ ሁሌ ፍሬ አለው፣ እርምጃ አለው። በቃ ጌታ ሆይ በጌታ ሳልሆን በፊት እሰርቅ ነበረ፣ በቃኝ፣ አቁሜያለሁ፣ ጌታ ይባረክ፣ አንድ step ነው፣ ሙሉ አይደለም። ንስሐው ሙሉ የሚሆነው መቼ ነው አለ? የሚያካፍለው ነገር እንደገና ይኖረው፣ ውጤት አለው፣ የሆነ እርምጃ አለው። ኑኃሚን ተመለስኩ እኮ ጌታ፣ በቃ ጌታ ሆይ በቃ ቤተልሔም ነው የሚሻለው፣ በቃ እውነትህን ነው ጌታ ሆይ ቤተልሔም ብላ ሞዓብ ብትኖር አልተመለሰችም። መመለስ step ነው፣ እርምጃ ነው። ሴቶች ናቸው፣ ትራንስፖርት የለም በዛ ዘመን። እሷ ደግሞ በእድሜ ሸምግላለች። ግን ቤተልሔም እመለሳለሁ ብላ ተነሳች። አያችሁ፣ መጀመሪያ ለመመለስ ወሰነች በአእምሮዋ። Okay፣ አንድ step ነው። ሁለተኛው step ግን በአካል ተነሳች። ርቀት አለ። ቅድም እንዳልኳችሁ ባዶ እጄን እንዴት እመለሳለሁ የሚል ምክንያት አለ። ምን ይዤ የምትለው አለ። በሙላት ወጥቼ ባዶ እጄንማ እንዴት ብዙ ልትቀር ሞዓብ ዘመኗን ልትጨርስ የሚያስችሉ እልፍ ምክንያቶች አሏት። ብትደረድራቸው አሳማኝ የሆነ እውነትሽን ነው፣ ኧረ በቃ እዚሁ አርፈሽ ተቀመጪ ሊያስብላት የሚችሉ ብዙ ምክንያቶች አሏት። ሁሉንም አልፋ እመለሳለሁ ብላ ጨከነች። ጌታ ይባረክ ብላ ጨከነች። መመለስ ሆነላት። ከሁለት ምራቶቿ ጋር ሊመለሱ በመንገድ ሄዱ የምትል ቃል አለች። እቺ በመንገድ የምትሏትን አስምሩልኝ። እልፍ መንገድ አለ። ቤተልሔም ነው ብለህ ያዝከው መንገድ ሌላ ቦታ ሊያደርስ የሚችል ብዙ መንገዶች አሉ። አሁን ኑኃሚን የያዘችው መንገድ ቤተልሔም የሚያደርሳትን መንገድ ነው። ገብቷችኋል? ብዙ መንገዶች አሉ። መመለሷ ትክክለኛውን መንገድ ነው የመረጠችው። ለመመለሷ መንገድ መረጠች። ከብዙ መንገዶች መካከል ቤተልሔም የሚያደርሰን መንገድ ይሄ ነው ብላ መረጠች። ምርጫ አለ። በዚህ መንገድ ተመልሰን ቤተልሔም እንደርሳለን ብላ ጨከነች። አሜን ነው ወይ? ሃሌሉያ። እስከ ጥያቄዋ ልትመለስ ወሰነች። እስከ ቋጠሮዋ አላት። የሆነ ቀን መንፈሳዊ ትሆናለች፣ የሆነ ቀን ደግሞ ውርድ ትላለች፣ የሆነ ቀን ውስጧ ይነቃቃል፣ የሆነ ቀን ደስ ይላታል፣ የሆነ ቀን ሁሉን የሚችል አምላክ ትልና የሆነ ቀን ደግሞ ትዝ ይላታል ባዶነቷ። አይ አስመሮኛል ትላለች። ሁሌ እንደምላችሁ በኑኃሚን ስብከት ሩት ጌታን መቀበሏ ይገርመኛል። አይገርማችሁ? ሁሉን የሚችል አምላክ። እንደውም ሳስበው ሳስበው ሩት የሆነ ጆሮዋን እየደፈነች የምትሰማ ነው የሚመስለኝ። ድፍን እያደረገች ሁሉን የሚችል ስትላት አሜን ትልና ቀጥሎ ያለውን አትሰማም። ባዶ እጄን ሰዶኛል የምትለውን የምትሰማ አይመስለኝም። ሃሌሉያ፣ አሜን፣ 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 አሜን። ስሙ ይባረክ። ሊመለሱ በመንገድ ሄዱ። ሊመለሱ በመንገድ ሄዱ። ዛሬ ኦርፋና ሩት አይደሉም ርዕሴ፣ ኑኃሚን ነች። ብዙ ጊዜ ስለ ሩት ነው የምንሰበከው፣ ግን እስኪ ዛሬ ኑኃሚንን እንያት። ለመመለስ ወሰነች። በኪሳራ ውስጥ አልፋ፣ በብዙ ሐዘን ውስጥ አልፋ፣ በብዙ ስብራት ውስጥ አልፋ እመለሳለሁ አለች። እግዚአብሔር ሁለተኛ እድል የሚሰጥ አምላክ ነው አለች። ቤተልሔም ያለው አምላኬ፣ ይሄ ሁሉን የሚችለው አምላኬ ጌታ ይባረክ፣ እኔ ነኝ ጥፋተኛው አለች። እኔ ነኝ ወደ ሞዓብ የመጣሁት፣ እኔ ነኝ እሱን ትቼ የመጣሁት፣ እሱ ስፍራው ላይ ነው አለች። ስለዚህ እመለሳለሁ። ወገኖቼ፣ መመለስ ፋሽን የሚያልፍበት ጉዳይ አይደለም። የሆነ ዘመን የጸሎት እንትን አሁን ደግሞ ያለፈበት እንደሱ አይደለም። ምድር እስካለች ድረስ፣ እኛ እስከኖርን ድረስ መመለስ አንዱ የህይወታችን የክርስትናችን ክፍል።
ክፍል። እጠበኝ አለ ዳዊት፣ ከበረዶ ይልቅ ነጭ እሆናለሁ። የቆሸሸ ነው የሚታጠበው፣ የወደቀ ነው የሚነሳው፣ የሳተ ነው የሚመለሰው። Perfect አይደለንም። እንወድቃለን፣ እንነሳለን። የምንተማመነው በሱ ነው እንጂ በራሳችን አይደለም። አንዳንዴ እንደ ጳውሎስ የምትሟገቱበት ጊዜ አለ። ለዚህ ለሞት ከተሰጠ ስጋ ማን ያድነኛል የምትሉባቸው ሁኔታዎች አሉ። የምፈልገው ሳይሆን የማልፈልገው ይሆን አሮጌው ሰው አለ፣ ውስጣችሁ ይታገላችኋል። ግን ደግሞ እድል አለ፣ እድል አለ፣ የምንመለስበት እድል አለ። ሕሊናን ሁሉ የሚያነጻ ክቡር የሆነ የኢየሱስ ክርስቶስ ደም አለ። ወድቀን እንዳንቀር የሚያደርግ፣ ጠፍተን እንዳንቀር የሚያደርግ፣ ስተን እንዳንቀር የሚያደርግ፣ ሁለተኛ እድል የሚሰጠን፣ እንደገና እንድንቆም፣ እንደገና እድፈታችንን የሚያስወግድ፣ እንደገና ከሳሾቻችንን የሚጥልልን ሕያው የሆነ ደም አለ። መመለስ መንፈሳዊ principle ነው። አንዳንዴ የኛ ትልቁ ችግር ልንገራችሁ፣ ባለበት መቀጠል ነው የምንፈልገው፣ መውረድ አንፈልግም። ስንሳሳት oh I'm okay ብለን እንድንሄድ ነው የምንፈልገው። ለምን? መመለስ ዝቅ ማለት ይጠይቃል። መመለስ ትህትናን ይጠይቃል። አጥፍቻለሁ ማለት እኮ በጣም ስቃይ እኮ ነው እኛ ሀገር። ልክ አይደለሁም ማለት በጣም ከባድ፣ ግን ልክ እንዳልሆንን ሲገባን ልክ አይደለሁም ማለት ትህትና ነው። ከኪሳራ ተማረች ኑኃሚን። ሙሉ ሁና ወጥታ ባዶ እጇን ስትመለስ ገባት። በሙላት ወጣው፣ ግን ቢሆን እመለሳለሁ አለች። ምክንያቶቿ አስረው አላስቀሯትም። ምክንያቶቿ ቤት አላስዋሏትም። ምክንያቶቿ ከእግዚአብሔር ጋር ለዘላለሙ አላጣሏትም። እርሱ ሰብሮናል፣ እርሱም ይጠግነናል አይደል የሚለው። እርሱ ሊጠግናት እንደሚችል አምና ሁሉን የሚችል እያለች ወደ ቤተልሔም ለመመለስ ጉዞ ጀመረች። መንገድ ያዘች፣ መንገድ ጀመረች። በነገራችን ላይ ስኬት መድረሻው ሳይሆን ለመድረሻው የጀመርክበት መንገድ። ችን ጻፉልኝ። የምትጽፉ ሰዎች እንደ ጥቅስ አድርጋችሁም ጻፉት፣ ይጠቅማችኋል። ስኬት የሚለካው መንፈሳዊ ዓለም በደረስክበት መድረስ ሳይሆን ለመድረስ በሄድክበት መንገድ ነው። አንተ መጽሐፍ የሚሆን ሀሳብ ነው እያወራሁ ያለሁት። የምትጽፉ ሰዎች ይህ ብቻ ብትዘረዝሩት ስድስት ቁልፎች ከሚለው የሚበልጥ መጽሐፍ ትጽፋላችሁ። የስኬት ስድስት ቁልፍ፣ 16 ቁልፍ ከሚል። ስኬት በመንፈሳዊ ዓለም የሚለካው በደረሳችሁበት መድረስ ሳይሆን ለመድረስ በምትሄዱበት መንገድ ነው። በመንገድ ሄዱ። በመንገድ ሄዱ። ወደ ስኬት፣ ወደ ቤተልሔም፣ ወደ ተስፋ ምድር፣ ወደ ዳቦ ቅርጫት ወደሚያደርሳት መንገድ ሄደች። ስለዚህ እግዚአብሔር ኑኃሚንን ተሳካልሽ ያላት ቤተልሔም ስትደርስ፣ ሩት ቦዔዝን ስታገባ፣ ኢዮቤድ ሲወለድ፣ የእሴይ የምናምን ቅድመ አያት ስትሆን ምናምን አይደለም። ከሞዓብ ተመልሳ ቤተልሔም የሚያደርሳትን መንገድ ስትጀምር ሰማይ በእሷ ደስተኛ ጀመረች መንገዱን ይላል። የስኬቷን መንገድ ጀመረች።
እግዚአብሔር ስኬትህን የሚያየው ከመጀመሪያ መጨረሻውን ስለሆነ ለመጨረሻው መጀመሪያ የተነሳበትን መንገድ፣ የትም ፍጪው ዱቄቱን አምጪው በእግዚአብሔር ዓለም ውስጥ አይሰራም። የት ነው ያስፈጨኸው? ምንና ምን አይነት እህል ነው ያስፈጨኸው? ትጠየቃለህ። ይዘህ መገኘት ሳይሆን ለዛ የሄድክበት መንገድ፣ ኑኃሚን ለዛ ስኬቷ የሄደችበት መንገድ ነው የታየው። የሄደችበት መንገድ ምንድን ነው? ከሞዓብ ልትመለስ። መንገዱን መረጠች። የስኬቱን መንገድ መረጠች። ይሄኛው መንገድ ግብፅ ነው የሚያስኬደኝ፣ ይሄኛው መንገድ አሞን ነው የሚያስኬደኝ፣ ይሄኛው መንገድ ሶሪያ ነው የሚያስኬደኝ፣ ይሄኛው መንገድ ደግሞ ሌላ አስቀሎና ነው የሚወስደኝ፣ ይሄኛው ጋዛ ነው የሚወስደኝ፣ ይችኛዋ ቀጭን መንገድ ቤተልሔም ታደርሰኛለች ብላ ከብዙ መንገዶች መካከል የቤተልሔምን መንገድ መረጠች። ቅድም እንዳልኳችሁ ፈጣን ትራንስፖርት የለም። ግፋ ቢል አህያ ነው የሚኖራቸው። ከአንድ ሀገር ሌላ ሀገር ለመሄድ ነው የተነሳችው። ሽማግሌ ነች። ብዙ ሐዘን፣ ብዙ መከራ በላይዋ ላይ ያለፈባት ሴት ነች። ግድ የለም እመለሳለሁ ብላ ጨከነች። ከዛ ምንድን ነው የሚለው? ቁጥር 22 ላይ ኑኃሚንም ከእርሷም ጋር ከሞዓብ ምድር የተመለሰችው ሞዓባዊቷ ምራቷ ሩት ተመለሱ። መጀመሪያ ቅድም ምንድን ነው ያልኳችሁ? ሊመለሱ በመንገድ ሄዱ። አሁን ምንድን ነው የሚለው? ተመለሱ። ሃሌሉያ። ውጤት እያየን ነው። የመመለስን ውጤት እያየን። ሊመለስ የጀመረ ሰው ይደርሳል፣ ተመልሶ ይደርሳል። ሊመለሱ አስበው የተነሱ ደረሱ። ምን ሆነው? ተመልሰው ደረሱ። ተመለሱ። የገብስም መከር በተጀመረ ጊዜ ወደ ቤተልሔም መጡ። ሃሌሉያ። ወደ ቤተልሔም መጡ። ቅድም ዋጋ መክፈል ነበረ። ቤተልሔም ለመድረስ ጉዞ መጀመር ነበረ። አሁን ግን ቤተልሔም መጡ፣ ደረሱ። በአካል ቤተልሔም ተገኙ። ጉብኝት ያለበት ቦታ ተገኙ። በጌታ በኢየሱስ ስም አንድ ሰው እንዲሆንለት፣ እግዚአብሔር ያየለት ቦታ መድረስ ይሆንለት። ቤተልሔም መገኘት ሆነላቸው። ቤተልሔም ላይ ተገኙ። ሐዘን አልፎ፣ መከራ አልፎ፣ ችግር አልፎ፣ ሞት አልፎ፣ ስቃይ አልፎ፣ ስደት አልፎ ቤተልሔም ላይ ተገኙ። ሃሌሉያ። መቼ የመከር ወራት ነዶ በነዶ ሆነናል የሚባልበት ምዕራፍ ላይ ደረሱ። ዘር ሲዘራ በለቅሶ ወጥተው፣ Jesus፣ በለቅሶ የሚዘራ ዘር ነበረ። የሆነ ዘመን ላይ እነ ቦዔዝ በለቅሶ የዘሩት ዘር ነበረ። በረሃብ ዘመን ጠብቀው ዋጋ ከፍለው ስፍራቸውን ባለመልቀቅ ቦታቸው ላይ ሆነው ኑኃሚን ከብዙ መከራ በኋላ ቤተልሔም ደረሰች። ዛሬ አንድ ሰው ስለሚደርስ ነው። ሃሌሉያ። በመመለስና በማረፍ ትድናላችሁ አይደል? የሆነ በመመለስ እረፍት አለ፣ እረፍት አለ፣ እረፍት አለ። አንድ የጣልነው በጣም የከበረ መክሊት ምንድን ነው ካላችሁኝ፣ በቤተ ክርስቲያን ውስጥ መመለስ። አሁን የሆኑ በጌታ ቤት ረጅም ዘመን የቆዩ ሰዎች አይደል? የትልልቅ ሰዎች ንስሐ ጸሎት በቃ የነሱ ነው አይደል? ለእኛ ለወጣቶቹ አያስፈልገንም አይደል? ብዙ ውድቀት እኮ ያለው እኛ ጋር ነው።
ብዙ መመለስ እኮ የሚያስፈልገን እኛ ነን። አሁን የአባቶች የእናቶች የአልቃሾች ህብረት፣ የእንትን ህብረት፣ የእንትን ህብረት የሚባል አለ። መመለስን ለነሱ፣ ንስሐን ለነሱ፣ ለእኛ ለእኛ ትጠረምሳለህ። አልፈህ ሄድክ፣ በቃ ተሻገርክ፣ በረርክ። መንፈሳዊ principle ነው መመለስ። መርህ ነው፣ የማይቀየር መርህ ነው። የፈለገ ቢወደን ጌታ ለእኛ ሲል ቃሉን አያሻሽልም። እኛ ነን ወደ ቃሉ የምንመጣው እንጂ ቃሉ እኛ ወደምንፈልገው አይመጣም። እኛ ግን ሕይወታችንን በቃሉ እናያለን። ሰለሞንን እግዚአብሔር ወደደው እና ስም አወጣለት፣ ይዲድያ ብሎ ጠራው ይላል። ግን ከእግዚአብሔር ሐሳብና ፈቃድ ሲወጣ መጨረሻ ሕይወቱ ላይ እግዚአብሔር ጠላት አስነሳበት ይላል። ወዶታል እኮ፣ ወዶታል እኮ፣ ስም አውጥቶለታል፣ ይዲድያ ብሎ ጠርቶታል። ሰለሞን ከሕጉ ሲጎድል፣ አባቱ ዳዊት ከሄደበት መንገድ ጎድሎ በራሱ ፈቃድ ሲሄድ፣ ለበዓል መሰዊያ ሲያጥን እግዚአብሔር ኦ እንግዲህ ሰለሞን በጣም እወድሃለሁ፣ ምን ላድርግ እንግዲህ ለአንተ ብዬ አላለም። ኢዮርብዓምን አስነሳበት ይላል። በጸጥታ ይኖር የነበረ ሰው ጠላት ተነሳበት። በሰላም ይኖር የነበረ ሰው ተቀናቃኝ ተነሳበት። መርሁ ስለሆነ እግዚአብሔር መርሁን አይተውም ለኛ ሲል። ስለዚህ ከመንፈሳዊ መርሆች አንደኛው መርህ ምንድን ነው ካላችሁ መመለስ ነው። መመለስ፣ ሞዓብ እንደሆንን ሲሰማን መመለስ፣ እንደ ከሰርን ሲሰማን መመለስ፣ እንደ ጠፋን ሲሰማን መመለስ፣ ሐዘን ውስጥ እንዳለን ሲሰማን መመለስ፣ ኪሳራ ህይወት ውስጥ እንዳለን ሲሰማን መመለስ። I'm okay እንደሱ እሱ መመለስ አይደለም። I'm okay ብላ ሩት ኑኃሚን ዘመኗን ሞዓብ ብትጨርስ ተመለሰች አይባልም፣ አመነችም አይባልም። እምነትና ድፍረት በዚህ ዘመን እየተቀላቀለብን ስለሆነ እምነት ከሌሎች ነገሮች ጋር ሰንሰለት ነው ብያችኋለሁ ቅድም። ከብዙ ነገሮች ጋር የሚተሳሰር ነው። አንዱ መርህ ነው እምነት። ግን ከምን ጋር ይያያዛል? ከትዕግስት ጋር፣ ከምስጋና ጋር፣ ከመመለስ ጋር፣ ከብዙ ነገር ጋር ተቆላልፎ የተያዘ። ኑኃሚንን ወስዳችኋት ሞዓብ ውስጥ በቃ ያለፈው አልፏል፣ ይሄ ኪሳራ ዘመን ያበቃ፣ በጌታ በኢየሱስ በዚሁ ቀጥላለሁ፣ እጠረምሳለሁ ምናምን ብትል ቅድም እንዳልኳችሁ አንድ መጽሐፍ ይጎል ነበር። የሩት መጽሐፍ የሚባል ይጎል ነበር። እመለሳለሁ ብላ ጨከነች። እመለሳለሁ፣ ይህ ሁሉ ዋጋ ያስከፈለኝ መንገዴ ነው፣ የመጣሁበትን መንገድ እመለስበታለሁ አለች። አንዳንዱ ነገር ምንድነው መሰላችሁ፣ ስንሄድ በቀላሉ ነው የምንሄደው። ለምሳሌ ለመውደቅ የሆኑ ደቂቃዎች ይፈጃሉ አይደል? ጥቂት ደቂቃዎች። ለመነሳት ግን ዓመታት ነው የሚፈጅብን አይደል? ሰው በዝሙት ለመውደቅ እኮ ግፋ ቢል አንድ ቀን ነው የሚፈጅበት። ተቀጣጥሮ ምን ብሎ ሄዶ አንድ ቀን። ለመነሳት ግን ዓመታት ነው የሚፈጅበት። ዓመታት። እግዚአብሔር ይቅር ብሎ ሕሊናህ ይቅር አይልህም። እግዚአብሔር ይቅር ብሎ ሰዎች ይቅር አይልሁም። እግዚአብሔር ይቅር ብሎ ሰይጣን ይቅር አይልህም። ይህም በደንብ ስሙኝ። አንዳንድ ጥፋቶች እግዚአብሔር ይቅር ይልሃል ንስሐ ስትገባ።
ህሊና ግን ይቅር አይልህም። ስትንበረከክ አንተም ብሎ ይልሃል። Okay፣ ሰይጣን ደግሞ ፋይል ይዞብህ ይዞራል። አልፎ ከሄደ ደግሞ ሰዎች አዴ አንተ ምናምን ይለዋል። ይቅር አይለውም፣ ይቅር አይለውም። ለመውደቅ ግን አንድ ቀን ነው የፈጀብህ። አንድ ቀን ነው የፈጀብህ። ለመነሳት ዓመታት ነው የሚፈጀው። ስለዚህ የተሳሰሩ ነገሮች ናቸው፣ መንፈሳዊ መርሆች ናቸው። ጨክነህ ግን እመለሳለሁ ብለህ ስትጨክን አቅም ታገኛለህ፣ መንፈሳዊ ጉልበት ታገኛለህ። እመለሳለሁ፣ ጌታ ይረዳኛል። ሃሌሉያ። በሞዓብ አልቀጥልም። ዘመኔ ሞዓብ አይጠቀለልም። ዘመኔን ሞዓብ አይጨርሰውም። እግዚአብሔር ያየልኝ ቤተልሔም ነው። እግዚአብሔር ያየልኝ ቦታ እመለሳለሁ ብለህ ስትጨክን አቅም ታገኝ፣ ጉልበት ታገኛለህ፣ ትደርሳለህ። እግዚአብሔር ያየልህ ቤተልሔም መድረስ ይሆናል። ሃሌሉያ። ስለዚህ ዘመን የሚሽረው አይደለም መመለስ፣ ትምህርት የሚሽረው አይደለም፣ የሚሽረው አይደለም። የህይወታችን አንደኛው ክፍል ነው። በህይወት እስካለን ድረስ እንወድቃለን፣ ግን ደግሞ መመለሻ መንገድ አለ፣ መነሻ መንገድ አለ። የምንነሳበትን መንገድ አዘጋጅቶልናል። በድካማችን የሚራራልን ሊቀ ካህናት አለ። በብዙ ፈተና ውስጥ አልፎ በአባቱ ቀኝ የሚታይ ሊቀ ካህን አለ። ከኛ የሚጠበቀው ምንድን ነው? መጀመሪያ በአእምሮ መመለስ፣ ከዛ በአካል መመለስ። መንፈስ ቅዱስ ያሳየናል እንደ መስታወት። Okay፣ እዚህ ጋር ስተሃል፣ እዚህ ጋር ልክ አይደለህም ይለናል። ትክክለኛው መንገድ ይሄ ነው ይለናል። የሕግ መምህር ከኛ ጋር አለ። ሃሌሉያ። ሊመለሱ በመንገድ ሄዱ። ሊመለሱ በመንገድ ሄዱ። ቁጥር 7 ላይ፣ ቁጥር 22 ላይ ኑኃሚንም ከእርሷም ጋር ከሞዓብ ምድር የተመለሰችው ሞዓባዊቷ ምራቷ ሩት ተመለሱ። አሁን ውጤት ነው። ተመለሱ ብሎ አራት ነጥብ ነው የሚለው። ቅድም ግን ምን ነበር ቅርስ አነብላቸው የነበረው? ሊመለሱ ገና ነው፣ አልደረሱም። ሐሳብ ነው፣ ጉዞ ነው፣ የመጀመሪያ ጉዞ ነው። ምዕራፉን ሲጨርስ ግን ምን ብሎ ነው የሚጨርሰው? ተመለሱ ብሎ ነው የሚጨርሰው። እርፍ፣ ተመለሱ፣ አራት ነጥብ። ሃሌሉያ። በሚዘመርበት ሰዓት ተመለሱ። በመከር ሰዓት ተመለሱ። ነዶ በነዶ ሆኖናል በሚባልበት ሰዓት ተመለሱ። ጌታ ሊረዳቸው በሚችልበት ሰዓት ተመለሱ። ሃሌሉያ። በትክክለኛው ሰዓት ተመለሱ። በጉብኝት ሰዓት ተመለሱ። እግዚአብሔር ይዞ የመጣውን በረከት የተመልካች ብቻ የማይሆኑበት ምዕራፍ ላይ ተመለሱ። የታሪክ ባለቤት የሚሆኑበት ምዕራፍ ላይ ተመለሱ። ነገስታት የሚወለዱበት ምዕራፍ ላይ ተመለሱ። እነ ዳዊት እነ እሴይ የሚወለዱበት ምዕራፍ ላይ ተመለሱ። የቀጠለ ምዕራፍ፣ ከዚህ ቤተሰብ የቀጠለ ምዕራፍ ነው ዳዊት። ይሄ ሰብከን ሰብከን ዘምረን ማንጨርሰው ዳዊት ያገኘ ነው ከዚህ ውስጥ ነው፣ ከዚህ ቤተሰብ ውስጥ ነው፣ ከተመለሰ ቤተሰብ ውስጥ የተገኘ ነው። ምናልባት ከዘር ይሆን ዳዊት ልቡ የሚመለሰው? ቅድም ስናወራ ነበር ሳኦልንና ዳዊትን እያነጻጸርን።
ምናልባት ከቤተሰቡ የወረሰው ይሆን መመለስ? ከአያቶቹ ከቅድመ አያቶቹ ያየው ይሆን የመመለስ ልቡ? መመለስ ይሆንልን። ሃሌሉያ። መመለስ ይሆንልን። እየተማረረችም ቢሆን ተመለሰች። ባዶ እጄን ነኝ እያለችም ቢሆን ተመለሰች። መሮኛል፣ ማራ በሉኝ፣ ኑኃሚን አትበሉኝ፣ በደስታ ወጥቻለሁ፣ አሁን ግን ሐዘን ውስጥ ነኝ እያለችም ቢሆን ተመለሰች። ቅድም ስናነጻጽር ነበረ መጀመሪያ ላይ የኤማሁስ መንገደኞችን እየጠወለጉ ተመለሱ አይደለም የሚለው፣ ሄዱ ነው የሚለው። እየጠወለጉ አይገርምም? በስመ አብ ጌታ ኢየሱስ ሃሌሉያ እያሉ፣ ሃሌሉያ እያሉ መሳት አለ። መሮኛል እያሉ መመለስ አለ። አይገርምም? የኤማሁስ መንገደኞች ሃሌሉያ እያሉ አይደንቅም፣ ጌታ ኢየሱስ ስሙ ይባረክ እያሉ መንገድ እየሳቱ ነበር። ሞቅ ባለ በቃ ሌላ ቋንቋ ራሱ የላቸውም የሚያወሩት። እስቲ ለመንገድ የሚሆን እስኪ ሌላ ወሬ የለህም ወይ? ለመንገደኛ ሰው ስንቁን አትከልክሉት ነው ምናምን የሚባል ነገር ነበር ድሮ። እንደሱ እያሉ መሄድ ይችሉ ነበር። ኧረ ጎራው ምናምን እያሉ መሄድ ይችሉ ነበር። ግን የሚያወሩት እየሄዱ ስለ ኢየሱስ ነው። ግን እየኮበለሉ፣ መንገድ እየሳቱ፣ አቅጣጫ እየቀየሩ፣ መጠበቅ አቅቷቸው ተስፋ ቆርጠው እነ ኑኃሚን ተስፋ ቆርጣ ለመመለስ እየመጣች የምታወራው ምሬት ቢሆንም ግን እየተመለሰች እርምጃ፣ ህይወት እርምጃ አለበት። ስለዚህ ከምናወራው ቋንቋ አይደለም አንዳንድ ጉዳዩ ከድርጊታችን። የእሷ ድርጊት ቤተልሔም መድረስ ነው። የኤማሁስ መንገደኞች ድርጊት ኤማሁስ መድረስ ነው። ግን የሚያወሩት ስለ ኢየሱስ ነው። በቃል በተግባር ብርቱ ነበርኩ፣ አቤት ኢየሱስ ትዝ ይልሃል እየተባባሉ በአገልግሎት ዘመኑ ያዩትን ተአምራት እያወሩ እየተደነቁ እየተነቃቁ ውስጣቸው እየተቃጠለ ሻራባራባራባ እያሉ በተለይ እሱ ሲናገር ከነቢያት ከመጽሐፍት እየገለጠ ሲያወራቸው ውስጣቸው እየተቃጠለ ይላል። ይገርማል። የሚገርም preach it ምናምን እያሉ ማለት ነው። Prophet ምናምን እያሉ፣ prophesy ምናምን እያሉ ግን እየጠወለጉ ነበር። ሰው እንዴት prophesy እያለ ኤማሁስ ይሄዳል? እኔ የሚገርም መገለጥ በስመ አብ አቤት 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 ብለህ ካልመለሰ ችግር አለበት ማለት። የሚገርም ቃል በስመ አብ ዛሬ የነበረን ጊዜ እያለ ካልመለሰ ችግር አለ ማለት። አያችሁ፣ የሚደንቅ ቃል ነው እያሉ ግን ይሄዳሉ። እንዴ የሚደንቅ ቃል ብሎ መመለስ ነው እንጂ ዛሬ የመጣው በቃ ስለ ኑኃሚን የሚገርም ቃል ሰማን አይገርምም አስብሎ እኔን ካልመለሰኝ ቃሉ አልጠቀመኝም። ከኔ ጋር ሊዋሃድ ይገባዋል። አንድ step ኤን ሊመልሰው ይገባል። አንድ የወደቅኩበትን ነገር ሊያነሳኝ ይገባል። አንድ የሳትኩበትን መንገድ ሊመልሰኝ ይገባል። አንድ ያጠፋሁትን ነገር ሊያስተካክለኝ ይገባል። ከሳትኩበት መንገድ ሊመልሰኝ ይገባል። ገብቷችኋል? ሊያነቃቃን፣ ሊያዳንቀን፣ በስመ አብ በስመ አብ አቤት አቤት ሊያስብለን አይደለም ጌታ የሚመጣው፣ አቅጣጫ ሊያስቀይረን እንጂ። እየተደነቁ ቀጠሉ ጉዟቸውን። አይገርምም? እየተደነቁ የሚገርም እኮ ነው። አንተ ይህን ቃል በዚህ መንገድ ገብቶ ያውቃል? ኧረ በስመ አብ ለመጀመሪያ የሚገርም ነው። ዳዊት ያወራው ስለ ጌታ መነሳት ነው። ይገርማል እያሉ ግን ጉዞ ወደ ኤማሁስ ቀጠሉ፣ መጓዛቸውን ቀጠሉ። አይገርምም? ይህን ቃል በዚህ መንገድ አይቼው አላውቅም። ይገርምሃል። ሙሴ የተናገረው ስለ መሲሁ ነው። Wow ምን አይነት መገለጥ ነው እያሉ ወደ ኤማሁስ ወደ ኤማሁስ። ውስጣችን ይቃጠልብን ነበር።
እንትን ብቻ አይደለም፣ በጆሮአቸው ብቻ አይደለም የሚደነቁት፣ ውስጣቸው ራሱ ይነዳል። ይሁን እሳት አለ፣ ይሰማናል። ሃሌሉያ አንተ የሚገርም ቃል ነው ምናምን እያሉ ግን ይጓዛሉ። መጨረሻ መሸ ይላል። ሲመሽ አረ ይሄ ሰውማ ዛሬም አዳርም ማገልገል አለበት ከኛ ጋር ብለው እባክህ ከኛ ጋር እደር አሉት። ይሄን ሰውዬማ የሚገርም ቃል ነው ያለው፣ ስለዚህ ሌሊቱን ሙሉ ሲያካፍለን ያድራል ብለው እንዳያውቁት አይኖቻቸው ተይዞ ነበር ይላል። አይገርምም? አላወቁትም። ማርያም እኮ በመጀመሪያ ድምፅ እኮ ነው ያወቀችው። ረቡኒ ያለችው ገና እኮ ሲናገር ነው። ቀኑን ሙሉ ልባቸው እየተቃጠለ ውስጣቸው እየነደደ በቃ የት ነው የማውቀው ይህን ድምፅ ምናምን ብሎ እንኳን አይጠረጥሩም። እርግጠኛ ነኝ ጌታ ድምፁን አልቀየረባቸውም። እንደኛ ሰባኪዎች ሃሌሉያ አሜን ነው ወይ ምናምን አላላቸው። በዛው በራሱ ድምፅ ነው ያወራቸው። እኛ ነን መድረክ ላይ ስንወጣ የሚቀየረው ድምጻችን። እና አይደንቅም እያሉ please ከኛ ጋር እደር፣ ከኛ ጋር እደር አሉት። እሺ ብሎ አብሯቸው ገባና ለማዕድ ሲጸልይ አይናቸው ተከፈተ፣ አየው፣ አወቁት፣ እሱ እንደሆነ አወቁት። እንዴ አሉ። እንዴ ያ ሁሉ መንገድ ላይ ውስጣችን ሲነድብን የነበረው ሲቃ እሱ ነው እንዴ አሉ። እንመለሳለን አሉ። ውጤት መጨረሻ ላይ መጣ። ወደዛ ወደ የሚፈለገው ሐሳብ አመጣቸው። ተመለሱ። መጨረሻ ላይ ተመለሱ። የሄዱበትን መንገድ ያክል ርቀት ተመለሱ። ርዕሳችን ያው መመለስ ነው። ዛሬ ከሆኑ ከሆኑ ነገሮች ይመልሰናል። እየተነቃቃንም ጠፍተን ከሆነ፣ እየተነቃቃን ውስጣችን እየነደደ እየተቃጠለ በቃ ውስጣችን ጸሎት ጸሎት እያለ እየናፈቀ ራሱ ጠፍቶ ከሆነ፣ መንገድ ስተን ከሆነ መመለስ ይሆንልናል። አንዳንድ ነገሮች የተውንባቸው ቦታዎች ላይ ናቸው ያሉት። ወደ ገሊላ ይቀድማችኋል ካለ በቃ ገሊላ ነው የሚቀድመን። ኤማውስ የለም፣ ሞዓብ የለም። እሱ ያለ ቦታ እዛው ነገር ያለው እዛ ነው። ማርያምና ዮሴፍ ኢየሱስን መቅደስ ላይ ጥለውት ሲፈልጉት ግን ወደ ዘመዶቻቸው ወደሚያውቁት ሁሉ እየሄዱ ፈለጉት ይላል። ያልጣሉበት ቦታ ሄደው ፈለጉት፣ አላገኙትም። ብዙ ጊዜ የምንቸገረው ነገር ምንድን ነው? የጣልናቸውን ነገሮች የምንፈልገው ያልጣልንበት ቦታ ነው። እመኑኝ፣ አንዳንድ ነገሮች የምናገኛቸው የጣልንባቸው ቦታዎች ነው። የት ነው የጣልከው? ኑኃሚን የት ነው የጣለችው? ቤተልሔም። በሯን የዘጋችው የት ነው? ቤተልሔም። ነገሯ ያለው የት ነው? ቤተልሔም። ጉብኝቷ የተቆለፈው የት ነው? ቤተልሔም። እሷ የት ነው ያለችው? ሞዓብ። ስለዚህ ነገሯ የሚስተካከለው የት ነው? ቤተልሔም። ለዚህ ነው መመለስ ያስፈልጋት። ኤማሁስ መንገደኞች ነገራቸው የት ነው ያለው? ገሊላ። ይቀድማቸዋል የተባሉት ወደ ገሊላ። እነሱ የት ነው የተገኙት? ኤማሁስ። ነገራቸው የት ነው ያለው? ገሊላ። ስለዚህ ምንድን ነው የሚሻለው? በኤማሁስ መቀጠል ወይስ ዋጋ ከፍሎ ወደ ገሊላ መመለስ? በሞዓብ ቀጥሎ ዘመንን መጨረስ ወይስ ዋጋ ከፍሎ ቤተልሔም መመለስ? 3 ቀን ፈለጉት ያልጣሉበት ቦታ። ያልጣሉበት ቦታ ፈልገው ፈልገው ኢየሱስ እናንተ ጋር መጥቷል፣ ኧረ የለም። ዘመድ ቤት እያንኳኩ ቤት በቤት ኢየሱስን አተነው ነበር፣ ጠፍቶብን ነበር፣ የለም እናንተ፣ ኧረ የለም እኛ ጋር። እንደው አንድ አስተዋይ የመከራቸው ይመስለኛል። የት ነበር የጣላችሁት ያላችሁ ይመስለኛል። የት ነበር የሄዳችሁት? መቅደስ ሂደን ነበር ከ3 ቀን በፊት። እና መቅደስ ሂዷ የጣልከው መቅደስ ሆኖ ሰፈር ለሰፈር እንዴት ትፈልጋለህ?
መንደር ለመንደር ፈለጉት። አስሰው አስሰው ፈልገው ሲያጡት ለምን ወደ ጣልንበት ቦታ አንመለስም ብለው ወደ መቅደስ ሲመለሱ ከመምህራኖች ጋር ቁጭ ብሎ ሲጠይቃቸው ሲያስተምራ ታገኙት። የት ነው የጣሉት? መቅደስ። የት ነው ያገኙት? መቅደስ። መጀመሪያ ግን የት ነው የፈለጉት? በዘመን
በቃ በእግዚአብሔር መደገፍ ብቻ እንዳለብን፣ የእግዚአብሔርን ድምፅ ማስተናገድ ብቻ እንዳለብን፣ ከእግዚአብሔር ሀሳብ ፈቀቅ እንዳንል ማለት ነው። ዳጊ በብዙ ነው የተረዳሁት፣ ግን እነዚህን በውስጥ ይዣለሁ በቃ። ምክንያቱም ብዙዎቻችን ከንፋሱ ጋር እንነፍሳለን። ንፋስ ወደ ሄደበት እንሄዳለን። ያ ማለት ለእኛ ክስረት ነው፣ ድርቀት ነው የሚሆንብን። ስለዚህ እግዚአብሔርን መጠበቅ፣ በስፍራው መጠበቅ፣ ባለንበት ቦታ እግዚአብሔር እስኪመጣ የተናገረን ነገር እስኪሆን ድረስ እግዚአብሔርን መጠበቅ እንዳለብን ተረድቻለሁኝ። ተባረክ ዳጊዬ።
አሜን አሜን። ትዙዬ ተባረኪ በጣም በብዙ። ሃሌሉያ፣ ጌታ ይባረክ። ተዋናይ ነው የሚለው፣ ይቅርታ በጣም ተዋኒ፣ እንዴት ነህ?
ዳጊዬ እንዴት ነህ?
ሰላም ነው፣ ሁሉ መልካም?
በጣም ደህና ነኝ። ሁሉ ሰላም፣ እግዚአብሔር ይመስገን።
አሜን አሜን አሜን። ነበርክ ብዬ አስባለሁ።
አዎ፣ ኑሐሚንን እየሰማሁ ኤማሁስን እየሰማሁ፣ አዎ፣ በጣም እጅግ በጣም።
ኑሐሚን ምን ቀረልህ እስኪ ንገረን።
ኧረ ብዙ ቀረልኝ። ምን ትንሽ ቀረልኝ፣ ብዙ ቀረልኝ። እግዚአብሔር አምላክ የተባረከ ይሁን። ማለት እንደ ኑሐሚን ካፈርኩ አይመልሰኝ ብላ ብትቀጥል ኖሮ ወደ ትክክለኛው ስፍራ አትመለስም ነበር። አንዳንድ ጊዜ አንዳንድ ድካሞቻችን፣ አንዳንድ ዋጋ መክፈሎቻችን ካፈርኩ አይመልሰኝ ያልንባቸው፣ በገባንበት ርቀት ብዙ የሄድንባቸው፣ እግዚአብሔርን የተናገረንን ነገር ድንገት ዞር ብለን ማየት ተስኖን በሆነ ወቅትና በሆነ ነገር ውስጥ በተገኘንበት ሰዓት ሩቅ ሄደን ግን ስናየው የምንመለስበት መንገድ በጣም የራቀ መስሎን በቃ ልክ ከዚህ በኋላ ባለው ብቀጥል ይሻለኛል ብለን የሄድንበት መንገድ ብዙ ዋጋ እንደሚያስከፍለን፣ ግን ደግሞ የቱንም ያክል ርቀት የቱንም ያክል ጉዞ ብንጓዝ መመለስን የመሰለ ነገር፣ መመለስን የሚያክል ነገር ወደ ትክክላችን ወደ ፍጻሜያችን የሚያመጣን ነገር እንደሌለ በጣም እየተረዳሁ ነበረ። ኑሐሚን ብዙ ዋጋ ከፍላለች፣ ብዙ ርቀት ሄዳለች፣ ስፍራዋን ለቃለች። ይሄ ቀላል ነገር አይደለም። የኑሐሚን ህይወት በእኛ ህይወት ውስጥ ቀላል ነገር አይደለም። ኑሐሚን እኛ ሆነን ካየነው የሄድንበት ርቀት አንዳንዱ ነገር እንዳንመለስ፣ አይ ከዚህ በኋላ ተመልሼ ከዜሮ ብጀምር፣ ከዚህ በኋላ ተመልሼ ከሆነ ነገር ከምጀምር እግዚአብሔር ሆይ ባለው ነገር ላይ እንድቀጥል አድርገኝ። አብርሃምም አጋር ጋር በገባ ሰዓት ባርክልኝ አለው አይደለ? በቃ ይኸው ይህም ከልጄ የተወለደ ከኔ የተወለደ እኮ ነው። በቃ የተናገርከው ቃል በእስማኤል ይጽና ሲለው no አለው እግዚአብሔር። No፣ አንተ የገባህበት ስህተት ለእኔ ትክክል ሊሆን አይችልም ብሎ ነው ወደ ጨዋይቱ ወደ እኛ እናት ወደ ሳራ ተመልሶ የቱንም ያክል የእድሜ ዘመን ቢገፋ የቱንም ያክል እርጅና ቢጫጫ ነው እዛ ጋር የኪዳኑ እግዚአብሔር ቃሉን ሊፈጽምበት ወደ ተናገረበት ወደዛ ፍጻሜ እንዲሄድ ያደረገው እዛ ጋር ነው የደረሰው። ለእኔ በቃ እንደ ኤማሁስ መንገደኞች የሆንኩባቸውን ጊዜያቶች አስታወስኳቸው። በሄድኩበት ርቀት እግዚአብሔር በራቅኩት መጠን በዛው ቀጥዬ ቢሆን ዛሬም ድረስ ላልመለስ የምችልባቸው ብዙ ነገሮች፣ ብዙ ነገር lose ላረግ የምችልባቸው ጉዳዮች ነበሩ። ግን የጠወለጉትን ያክል የሄዱትን 60 ምዕራፍ ያክል ለመመለስ አልከበዳቸውም፣ አላደሩም። ለመመለስ አላደሩም፣ አልረፈደባቸውም። ወደ ታየላቸው ይቀድማችኋል ወደ ተባሉት ወደ ገሊላ ለመመለስ እንቅልፍ አላሸነፋቸውም። ጠውልገዋል እኮ ሰዎቹ አይደል? ሙሉ ቀን ተጉዘው ደክመዋል። ግን ለመመለስ ያ የተቃጠለ ልባቸው እውነት ሲበራላቸው ኢየሱስን ማየት ሲችሉ ወደ ስፍራቸው፣ ወደ ገሊላ ወደ ተነገረላቸው፣ እሱን ወደሚያዩበት፣ ትንሣኤ ወደሚሆኑበት ስፍራ ለመመለስ አስቸኮላችሁ። ከፍያ ቃለሁ እንደዚህ ዳጊ፣ እንደዚህ ከሄድኩበት ርቀት አንጻር መመለስ አቅቶኝ በቃ እግዚአብሔር ሆይ ይሄም ይሄ ነው ይሄም የኔ ነው ብዬ የሄድኩበት ርቀት የሆነን አመታትን ቆይቶ የሆነ ሰዓት ላይ ስነቃ ግን በቃ እግዚአብሔር እዛ ጋር የለም፣ የእግዚአብሔር ሀሳብ አይደለም። እንደገና ከዜሮ ተመልሼ እንደገና ጀምሬያለሁ። የኔን ህይወት የምታወራ ነበር የሚመስለኝ ነበር። እንደገና ወደ እግዚአብሔር ተመልሼ እንደገና እግዚአብሔር የተናገረውን የእውነት አንዳንድ ጊዜ የሄድንበት ርቀት ነው ያደከመን፣ የገባንበት እውነት ያ የሳትነው መሳት እንደገና የሚታረም፣ እንደገና የሚሻሻል፣ እንደገና የሚቀየር እስካይመስለን ድረስ፣ ጉልበት እስክናጣ ድረስ እዛ ውስጥ ነን። ግን የቱንም ያክል አመታት የቱንም ያክል ጊዜው ቢሄድ ግን እግዚአብሔር የተናገረልን ስፍራ እስካልተገኘን ድረስ ያ እግዚአብሔር የተናገረልን ነገር በህይወታችን አይፈጸምም። መመለስ ይሁንልኝ ስል አዎ መመለስ ይሁንልኝ፣ ከሄድኩበት ርቀት መመለስ ይሁንልኝ፣ ማትረፍ ይሆንልኛል። የመመለስ ጉልበቴ ትክክለኛውን የእግዚአብሔርን በረከት መታቀፌ ነው። ድካም አይደለም። እንደሄድኩበት ርቀት እንደራቅኩበት distance መጠን ዋጋ የምከፍልበት አይደለም። ስመለስ ወደ ትክክሌ ነው የምመለሰው። ስመለስ ወደ እግዚአብሔር ነው የምመለሰው። ስመለስ ወደ ስፍራዬ ነው፣ እንደ እንባ ቆምቆሜ ወደምጠብቅበት ከእግዚአብሔር ወደምትቀበልበት ስፍራ ነው የምመለሰው። በቃ የዘመን የዚህ ሰዓት መልእክት ነው እና በጣም በቃ ጌታ ይባርክ። በቃ እግዚአብሔር አንተ ላይ ያለውን ጸጋ በእውነት ከአፍህ ራሱ ሲወጣ እንዴት ነፍስ ውስጥ የሚቀር ቃል ነው። በቃ ነፍሴ ውስጥ እየገባ ነው የሰማሁ። ትክክል ነው። ርቀን የነበርንበት እውነት ነው ያ የሄድንበት እውነት። ያንን መመለስ ያቃተን ዛሬ መመለስ ይሁንልን። ከዚህ ቃል የተነሳ መመለስ ይሁንልን፣ መወሰን ይሁንልን። ቀርቶልኛል፣ በጣም በጣም ቀርቶልኛል። ወደ ትክክሌ ቀርቶልኛል። ወደምመለስበት እውነት፣ ወደ ትክክሌ እግዚአብሔር ወዳየልኝ ወደ ተናገረልኝ ነገር የእግዚአብሔር በቃ በየትኛውም በረከት ውስጥ ይሄ ቃል ስለሚሰራ፣ በየትኛውም ጉዳዮቻችን ውስጥ ህይወት ያለው ነፍስ ያለው ቃል ስለሆነ የት ላይ ነን ብለን ቆመን እንደገና መመለስ ይሆንልን ከእግዚአብሔር ትክክሉን ልንቀበል ስለሆነ ብዙ ቀርቶልኛል። ዳጊ ለሌሎች እድል ልስጥ። ተባረክልኝ ወንድም።
ስለዚህ ያልነበራችሁ ሰዎች already ወንድማችን በደንብ ባጭሩ በደንብ ነግሮናል። አሁን ለመጣችሁ ሰዎች እና ሙሉ ስንማረው የነበረውን የቆየውን መልእክት ከራሱ ህይወት ጋር አያይዞ በደንብ አድርጎ ነግሮናል። ጌታ ይባረክ። ይኸው ነው በቃ መልእክቱ። ስንመለስ እረፍታችን ያለው የጣልንበት ቦታ ላይ ነው። በቃ እድሜ ልክ ብትጨርስ ሞዓብ በረከቷ እዛ ውስጥ የለም። አንዳንዱን ነገር ቆይ ነገ፣ ቆይ የዛሬ ዓመት፣ ቆይ የሆነ ነገር፣ ቆይ መጀመሪያ ይሄን ልያዝና መጀመሪያ ይሄን ላስተካክልና እያልን እድሜያችንን ነው የምንጨርሰው። ኑኃሚን ግን እድሜዋን አልጨረሰች። No እመለሳለሁ አለች። ሸምግያለሁ፣ ጉልበት ያንሰኝ፣ ግድ የለም ቤተልሔም ነው ነገሬ ያለው፣ ነገሯ ያለበት ቦታ ነው በረከቷ ያለው። ከዛ በኋላ ዋርሳን ያላሳጣት እግዚአብሔር ይባረክ ብሎ ሰፈር በሙሉ ስለ እሷ እግዚአብሔርን አመሰገኑ። መጀመሪያ እኮ ተንጫጩ። ስትመለስ እኮ የፈራችው ነገር እኮ ገጥሟታል። እቺ ኑኃሚን አይደል ውይ በስመ አብ አይገርምም ምናምን ብለው እየተንጫጩ ነው የተቀበሏት፣ በለቅሶ ነው የተቀበሏት። ግን ምዕራፉ ሲያልቅ በዝማሬ ነው ያለቀው። የመመለስ ውጤት እሱ ጋር ነው። አያችሁ፣ አንዳንዱ ነገር ፈርተን እንደው ሰው ምን ይለኛል እንደው እንዲህ ብለን ካለን የሆኑ ምዕራፎች ናቸው፣ ጥቂት ምዕራፎች ናቸው፣ ጥቂት ጊዜያቶች ናቸው። ግን በዛው በመመለስ ፍሬ ውስጥ ግን ማየት ከጀመርን በረከቱን ማየት እንጀምራለን። እግዚአብሔር የተናገረውን ነገር ማየት እንጀምራለን። እና ጌታ ይባርክህ ወንድማችን በደንብ ገልጦልናል። ቤምናይ ሻሎም።
ሻሎም ዳጊ፣ እንዴት አላችሁ ቅዱሳን?
አለን፣ ጌታ ይመስገን፣ ሁሉ መልካም።
ጌታ ይመስገን፣ ሁሉ ሰላም።
አሜን፣ አሜን፣ አሜን።
እኔ ዛሬ በጣም ብዙ ነገር ተምሬያለሁ። እውነት ለመናገር እግዚአብሔር በአንድም በሌላም መንገድ ይናገራል። በራሳችን መንገድ ሄደን ከእሱ ሀሳብ ውጪ ሰው ነን እንጥራለን። በራሳችን ነገሮችን ለማቃናት ምናምን ትክክል ነው ብለን የምንሄድባቸው ነገሮች አሉ። እዚህ ጋር ግን እግዚአብሔር ቀድሞ የነገረን የሰጠን የተስፋ ቃል አለን። ከቦታችን ዞር እንላለን። ሁኔታዎችም ይመስሉናል።
እና መመለስ የሚለው ትምህርት ላይ ስለ ኑኃሚንም ስንማር ትልቅ መረዳት እና መገለጽ ነው የሆነልኝ ለእኔ። ምክንያቱም ክፉ ልክ ለኛ እግዚአብሔር ቃሉን አምጥቶ ሲሰጠን እሱም ያውቀዋል። ምክንያቱም በእኛ ውስጥ እግዚአብሔር ሊሰራ ያሰበው ወይም በእኛ ሕይወት ውስጥ እግዚአብሔር ሊያከናውን ያሰበው ነገር አለ። በስፍራችን ላይ እንዳንሆን ወጀብ ያስነሳል። ዙሪያችን ላይ ሁካታ ይሆናል፣ ጫጫታ ይሆናል፣ ወይም ደግሞ ብዙ ብዙ ነገሮች። ሲቀጥል ደግሞ ሴጣን ሲባል ሁሌ የሆነ ጨለማ የሚያስፈራ ጨቋኝ ነገር ብለን ማሰብ አይደለም። የብርሃን መልአክ ነው የሚመስለው ማስመሰል። ስለዚህ መለየትም ይገባናል። የእግዚአብሔር የሆነንና ያልሆነን አመሳስሎ ፊት ለፊታችን ብዙ ነገሮችን ያቀርባል። እግዚአብሔር እንዲህ ብሎኝ የለ እንዲህ መንገድ ከፈተ ብለን በራሳችን ሂዱ የሚለውን ሳንሰማ መጓዝ ይሆናል። የዛ ሰዓት ዋጋው ከባድ ነው የምንከፍልበት የምንሄድበት፣ ከዛ ለመመለስም የምንወጣ የምንሄድበት መንገድ ከባድ ነው። ብቻ መመለስ ይሁንልን። መመለስ ሲባል ደግሞ like physical place to place መንቀሳቀስ ብቻ አይደለም። ከእግዚአብሔር ቤት መራቅም አለ። ከእግዚአብሔር ሕዝብ እይታ ውጪ መሆንም አለ። እና ወደ ጠራን ወደ አባታችን ቤት መመለስ ይሁንልን። ተባረኩ።
አሜን አሜን። ተባረኪ በምናይ፣ ጌታ ይባረክ። የሚቀጥል ሰው አለ? ሚሚ፣ ሜርሲ፣ ሰብለ፣ ወንድማችን ማን ነው የሚለው ሚላ ቀድሞ ለገባ ነው ያው መርሁ አንድ ደቂቃ ምናምን አለ። ቀድሞ የገባ ሲናወጥ።
ሻሎም ሻሎም፣ ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን።
አሜን።
ለመጀመሪያ ጊዜ ነው የገባሁት። እኔ ቲክቶክ ተጠቅሜ አላውቅም እና ይህንን ፕሮግራም ከመግባቴ በፊት አንድ ዝም ብዬ የሆነ ቦታ ገብቼ